በአባ እንጦንስ ዋሻ መግቢያ በር ላይ ነው። ለመጀመሪያ ጊዜ ወደዚህ ስመጣ ከሁለት ህንዳውያን አባቶች ጋር ነበር። እነዚያ ህንዳውያን ከህንድ ኦርቶዶክስ ነው የመጡት። በአቡነ ሽኖዳ ትእዛዝ የአባ እንጦንስ ገዳም በመጎብኘት አብሬያቸው መጣሁ። እዚህ እንደደረስን ቀጥታ ወደ ዋሻው መጣን። የደረስነው በቀትር ስለነበር የፀሐዩን ሙቀት ለማለፍ ጉብኝታችንን በገዳም ውስጥ ብቻ አደረግን። ከዚያም ሶስታችንም ወደ ዋሻው ከወጣን በኋላ ዋሻው በር ፊት ለፊት እዚሁ ላይ አረፍን። መጀመሪያ ያደረግኩት ነገር ቢኖር ጫማዬን ማውለቅ ነበር። በዚያ ቀን ከካህናት ጋር ስለነበርኩ ጫማዬን በፍጥነት አወለቅኩ። ለእያንዳንዱ ነገር ሰዓት ለመስጠት ጊዜ የለኝም ነበር። ስለዚህም አብሬያቸው በፍጥነት ወደ ውስጥ ገባሁ። ከዚያን ጊዜ ጀምሮ በእርግጥ ሁልጊዜም ሌሊት የጋራ ጸሎት ለማድረግ እመጣለሁ። በዚህ የጋራ ጸሎት ከጀመርኩበት ጊዜ ጀምሮ ጫማዬን በፍጥነት አውልቄም ፈትቼም አላውቅም። ሁልጊዜም ጫማዬን የምፈታው በእርጋታ ነው። አንዳንድ ጊዜ ዲያቆናት አብረውኝ ይመጡና እነርሱ ጫማቸውን ከሰከንድ ባነሰ ፍጥነት አውልቀው እኔን ይጠብቁኛል። እኔም 5 ደቂቃ ጫማዬን ለመፍታት እፈጃለሁ። ለምን? ይህን የማደርግበት ምክንያት መጽሐፍ ቅዱሳዊ የሆኑ ትውስታዎች በአእምሮዬ ላይ እንዲቀመጡ ካለኝ ጽኑ ፍላጎት ነው። ይህም ማለት በእያንዳንዱ ድርጊታችን አምላካዊ ቃላትን ማስታወሻ ካደረግን ጥንቁቆች እንሆናለን። እናም እኔ ጫማዬን ባወለቅኩ ጊዜ እግዚአብሔር ሙሴን የቆምኩባት ምድር የተቀደሰች ናትና ጫማህን አውልቅ ያለውን አስታውሳለሁ። እንዲሁም አባ እንጦንስ በዚህ መካከል መራመዱን፣ መቀመጡን፣ በዚህ መጸለዩን፣ መስራቱንም አስታውሳለሁ። በዚህ መካከል እራመድ ዘንድ እኔ ማን ነኝ? በዚህ በአባቶቼ ቦታ እራመድ ዘንድ እኔ አይገባኝም። ስለዚህ ዘወትር በህብረት ለመጸለይ ስመጣ ጫማዬን የምፈታባትን ቅጽበት የመነኮሳት አባት በሆነው በአባ እንጦንስ ቤትና በተቀደሰው ቦታ መሆኔን ለማስታወስ እጠቀምበታለሁ። ይህም ለእኔ በቀን ሕይወት ውስጥ ጥንቁቅ የሚያደርገኝ የመጽሐፍ ቅዱስ ትውስታ ነው። ጫማዬን ካወለቅኩና በዚህ መልኩ ካስቀመጥኩ በኋላ አባ እንጦንስን እንዲህ እለዋለሁ። ከተቀደሰው ቤት ስለሆንኩ ጫማዬን አውልቄያለሁ። አሁን መራመድ እችላለሁ። ከአንተም ጋር መነጋገር እችላለሁ።
In the year 2006,
በ2006 አካባቢ ከዚህ ተራራ ክፉኛ ወድቄ ነበር። እናም የመውደቄ ትርጉምና ከዚያ የተማርኩትን ትምህርት እነግራችኋለሁ። በዚያን ጊዜ የወደቅኩት በራሴ እምነት ነው። እኔ ሁልጊዜ የማምነው የጌታ ጸሎት፣ የመስቀሉ ስም ዘወትር ከክፉ ነገሮች እንደሚጠብቁን ነው። በ2006 በአባ እንጦንስ ዋሻ የሌሊት ጸሎት ካደረስኩ በኋላ ወደ ራሴ በዓት እየተመለስኩ ነበር። እናም ፍጹም ከጸሎት መንፈስ ወጥቼ ነበር። ከዚያ በኋላም የተፈጠረውን አሳያችኋለሁ። ጊዜው የታላቁ ጾም የዐቢይ ጾም ነበር። እንደምታውቁት ቅዳሴው ከቀኑ ከ8 ሰዓት እስከ 10 ሰዓት ነው። በዐቢይ ጾም ወራት በሌሊት አይቀደስም። ስለዚህ የሌሊት ጸሎት ለማድረስ በየሳምንቱ ሁልጊዜም ሌሊት እየመጣሁ ጸሎት እያደረስኩ እመለሳለሁ። በሁለተኛው ሳምንት መጨረሻ እንደተለመደው ጸሎት ጨርሼ ስወጣ ከዚህ አካባቢ ስደርስ በደረጃዎቹ አድርጌ ወደ በዓቴ የሚወስደውን መንገድ መጓዝ ጀመርኩ። አእምሮዬም ፍጹም ከጸሎት ውጭ ነበር። ምክንያቱም ጸሎት ጨርሼ እየወጣሁ ስለነበር ነፃ አደረግኩት። ይህም ትልቅ ስህተት ነበር። ወደዚህ መጣሁና ደረጃዎቹን መውጣት ጀመርኩ።
በወቅቱ ምን እያሰብኩ እንደነበር ባላስታውስም ግን ጸሎት እየጸለይኩ አልነበረም። አቤቱ ጌታ ኢየሱስ ክርስቶስ ሆይ ማረኝ እያልኩ አልነበረም። ወደ እመቤቴም ወደ አባ እንጦንስም እየጸለይኩ አልነበረም። ወደ ላይ እየወጣሁ ይሄኛውን የተራራውን ክፍል እመለከት ነበር። የተለያዩ ጽሑፎችም ይታያሉ። ሁልጊዜም በዓይነ ሕሊናዬ ጥሩ እይታዎችን እስላለሁ። የእንስሳትን ቅርጽ በተራራዎቹ እመለከታለሁ። እንዲሁም በቋጥኞችና በቋጥኞቹ ጥላ ላይም እመለከት ነበር። በዚያ ምሽት የተፈጠረው ግን በዓይነ ሕሊናዬ የሳልኩት አልነበረም። ወደ ላይ ስመለከት ትልቅና ግዙፍ ድብ አየሁ። እጆቹ በከርዳዳ ፀጉር የተሞሉና ግዙፍ ሰውነት ያለው ነበር። ወደዚህ መውጣት ስጀምር ከዚያ ከላይኛው ተራራ ፊት ለፊት ነው ያየሁት። መጀመሪያ እንዳየሁት ሁልጊዜ በዓይነ ሕሊናዬ እንደማየው የእንስሳት ቅርጽ መስሎኝ ነበር። በደንብ ስመለከተው ግን እጅግ ጨለማና ጥቁር እንስሳ ነበር። ነገር ግን ሰዓቱ ሊነጋ አካባቢ ስለነበር ጨለማነቱ የጊዜው እንዳልነበረ ተረድቻለሁ። መምጣት ሲጀምር እጅግ አስፈራኝ። ወደ ላይ ለመውጣት ስሞክር እርሱ ወደ እኔ ይቀርባል። እናም በዚያ ቅጽበት ያየሁት ነገር ድብ እንዳልነበረና እንደሆነ ተረዳሁ። ከዚያም ሊገፋኝ መጣ። እኔም ድል የለኝም፣ ምክንያቱም ምንም አላልኩም። ጌታዬ ሆይ እርዳኝ፣ ስለ ቅዱስ መስቀል ወይም ሌላ ነገር ብል ኖሮ በኖ ይጠፋ ነበር። የአባቶቻችን ታሪክና ገድል የሚነግረን አንድ መነኩሴ ሰይጣን ሲቀርበው ፈጥኖ መጸለይ እንዳለበት ነው። ሰይጣንም እንደ ጉም በኖ እንደ ጢስ ተኖ ይጠፋል። በዚያን ቀን ለምን ልቦናዬን ለጸሎት እንዳልከፈትኩና ድርቅ እንዳልኩ አላውቅም። ከዚያም ወደ ኋላ ስመለስና እርሱም ወደ እኔ ሲቀርብ ወደ ኋላ ወደኩና ፊቴን፣ እጆቼንና የተለያዩ አካሎችን ተጎዳሁ። የእግዚአብሔርን ስም በመጥራትና ሰይጣንን ባለመመከት ከዚህ ወድቄ ስብራትና መድማት አጋጠመኝ። እናም ይህ ለእኔ በዚህ ተራራ ስኖር ከምንኩስና ተጋድሎ ያገኘሁት ልምድ አድርጌ ተቀብዬዋለሁ። በዚህ የተነሳ ከ2 እስከ 3 ወር በሆስፒታል ነው የቆየሁት። ይህንን ፕሮግራም ለምትመለከቱ በሙሉ እኔ የምመክራችሁ በሕይወታችሁ በማንኛውም አደገኛ ሁኔታ ውስጥ ስትሆኑ እንድትጸልዩ ነው። ጌታዬ ኢየሱስ ክርስቶስ ሆይ ማረኝ፣ ስለ ቅዱስ መስቀልህ፣ እመቤቴ ሆይ እርጅኝ፣ ሌላም የፈለጋችሁትን ማንኛውም ሰይጣን ሊቋቋም የማይችሉትን ቃላት ተጠቀሙ። እናም አሁን ሁልጊዜ እጸልያለሁ፣ ስራመድም ስሰራም። ምክንያቱም ጸሎት ስናቆም ሰውነታችን ለሰይጣን ጥቃት አሳልፈን እንሰጣለን፣ እናም ይጎዳናል። እኔ እጆችን እግሮችን ቀዶ ጥገና አድርጌያለሁ። እኔ የምነግራችሁ ቃልም ማንኛውም አጭር የጌታን ወይም የቅዱሳን ስም ያለበት ጸሎት ሰይጣንን ያጠቃዋል፣ ያባርረዋልም። ይህ ቦታ እንደምትመለከቱት ከከተማ ሩቅ ነው። ከተለያዩ ጥበቃዎች፣ ከመኪና፣ ከቤት ሁሉ የራቀ ነው። እናም እኔ የወደቅኩት ልቦናዬን ለሰይጣን ያለምንም ጥበቃ ከፍቼ በመስጠቴ ነው። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።